ፎዚያ፣ በትዳራችን ደስተኛ ነሽ?
በትዳራችን እኔ በጣም ደስተኛ ነኝ። አንተስ ደስተኛ አይደለህም እንዴ? ምን ነው ጠየቅከኝ?
እኔም በጣም ደስተኛ ነኝ። ያው ደስተኛ መሆኑና አለመሆኑን ልጠይቅሽ ብዬ ነው እንጂ።
መጠየቅህ ጥሩ አድርገሃል፣ ግን ለምን ጠየቅከኝ?
ዝም ብዬ ነው። ለማንኛውም እዚህ ጎረቤት ደርሼ ልምጣ።
ግን ቆይ እስኪ ቁጭ በል አትውጣ። ዛሬ ብዙ ጥያቄ ያበዛክ፣ በሰላም ነው ግን?
አዎ፣ ዝም ብዬ ነው የጠየኩሽ። ግን አንዳንዴ ውጭ ላይ ወጣ ብዬ የአንዳንድ ሰዎቹ ትዳሩን ሳይ አንዳንዶቹ ደግሞ በጣም ደስተኛ ናቸው፣ አንዳንዱ ደግሞ በጣም ያስቀኑም አለ። ግን የእኛም ከዛ ውስጥ የቱ ነው ብዬ ነው ልጠይቅሽ ፈልጌ ነው።
እውነትህን ነው። ግን እኮ የሰው ልጅ በተው ትዳር ተመቅናቱ ይልቅ የራሱን ትዳር በደንብ መንከባከብ አለበት ብዬ ነው የማስበው።
ትክክል ነሽ። ግን ለማንኛውም ልወጣ ስለሆነ መጥቼ እናወራለን።
እሺ፣ በሰላም ተመለስ።
Okay፣ ይመችሽ።
እሺ፣ አመሰግናለሁ። እሺ፣ ቁጭ በል። እኔ አሁን ሊወጣ ነው ያልኩሽን ነገር እንዳረስሽ እሺ?
እሺ፣ ችግር የለም።
እሺ፣ አሁን ወጣ ሄጃለሁ።
አረሰም።
እሺ።
ይቅና በል። እሺ።
እሺ።
እኔም አንዳንድ ነገር ሰራርቼ እጠብቅሃለሁ።
እሺ። እኔም የሆነ ነገር ሰርቼ ሽንኩርት ምናምን ገዝቼ እመጣለሁ። እሺ።
ችግር የለም፣ አታስብ።
እሺ፣ የእኔ ቆንጆ እሺ። ሰላም አለይኩም።
ወአለይኩም ሰላም። ሰላም ነው አብዲ?
አለ፣ እንዴት ነሽ?
እንዴት ነህ?
ሰላም ነሽ?
ሰላም ነህ?
አለ።
አለ አልሐምዱሊላህ። ስራ እንዴት ነው?
ስራ ጥሩ ነው፣ ምንም አይልም።
እንዴት ነው?
አለ፣ ምንም ስራ የለም። ምንም አንድ መኪና ብቻ አጥቤ ነው መጣሁ። የእኔ ቆንጆ ይሄንን ብይ እሺ። እኔ ያለ እናንተ ሁለታችሁ ምን አለ አላለን ደግሞ ሁለት ሚስት ሌላ ሰው እንደናንተ የተባረከ ሚስቶች የለም። እናንተ ግን ለኔ ምን ልበላችሁ?
አንተም እኮ ለኛ አላህ የተባረከ ባል ነው የጣለልን። እኔ የምልህ አብዲ ለአልፊያ ሰጣት እንዴ?
ለአንቺስ ምን በላሽ? ለሱም ጠዋት ወጥቼ ያለው ምንም ቤት ውስጥ ምንም የለም። ሽንኩርት ምናምን ገዝቼ እመጣለሁ ብዬ ነው ወጣው። ምንም ስራ ሳልሰራ ነው መጣው። ስለዚህ አንቺ ቢ ቀንም ከሱ ጋር ስለወጣ ቢ።
በቃ እኔ ቅድም ወተት ጠጣሁ። ለአልፊያ ስጣት በቃ እሺ።
ላ ቢ አንቺ።
ላ በቃ ለእሷ ስጣት። እኔ ቅድም ወተት ጠጥቻለሁ። ይሄንን ለአልፊያ ወስደህ ስጣት። ሀራም ነው። እሷም አልበላችም። ውሰድና ስጣት።
አንቺስ በላሽ?
እኔ ቅድም ወተት ጠጥቻለሁ። በኋላ ደግሞ ከሰርተህ ካገኘህ ለእኔ ታመጣልኛለህ። ይሄንን ለእሷ ወሰድላት።
ሱመያ ይሁን ድንጋም ለአንቺ ውሃ ይሁንልሽ።
አሜን አሜን። ያ ረብ እውነት እንደው አብዲን ሁሉን ነገር ስራ ርዝቅ አላህ ይጣልለት። እንደሱ አይነት ወንድ እኮ ምንም በአሁኑ ዘመን ላይ የለም። ለሁለታችንም እኩል የሚያስብ ወንድ ማን አለ በአሁኑ ዘመን? እኔማ ወርቄን ሽጬ ራሱ ይህን ችግር እቋቋመዋለሁ እንጂ እኔ እሱ ሲቸገር ማየት አልችልም።
ባሌማ ለእኔ በጣም ወርቅ ነው። ተቸግሮ ለእኔ ብዙ ነገር ነው የሚያደርግልኝ ያለው። እንደዚህ አይነት ባል ከየት ይገኛል? ተቸግሮ እሱ እኛን ከችግር ለማውጣት እየጣረ ነው ያለው። ማን?
ሰላም አለይኩም።
አለይኩም ሰላም።
ሰላም ነው?
አለ። እንዴት ነው?
ልቀመጥ?
ቁጭ በል።
እንዴት ናቸው?
አለን አልሐምዱሊላህ።
ባለቤትሽ ሰላም ነው?
ሰላም ነው።
እኔ የምልሽ እንዴት ነው ባለቤትሽ ሁለታችሁን የሚያኖረው? ግን እንዴት ነው የምትኖሩት?
ችግር የለውም ስለ ባሌ።
አይ ማለቴ የወረደ ህይወት ነው የምትኖሩት። በዛ ላይ ደግሞ ባልሽ ምንም የለውም። እንዴት ነው የምትኖሩት?
ዋናው ፍቅሩ ነው። ፍቅር ካለ ሁሉም ነገር ይመጣል።
ስለዚህ በፍቅር እየኖራችሁ ነው ማለት ነው።
ችግር የለውም። ስለዚህ አታስብ። እኔ ባሌን በጣም ነው የምወደው።
ፍቅር ነው ያልሽው?
አዎ ፍቅር ነው ያልኩት።
እና ፍቅር ይበላል ወይም ይለበሳል? እንዴት ነው ፍቅር ብለሽ የምታስቡ? በዛ ላይ ደግሞ ፍቅር አይበላም አይለበስም። በዛ ላይ ደግሞ የወረደ ህይወት ነው የምትኖሩት። ባልሽ በዛ ላይ ደግሞ ድሃ ነው። በዛ ላይ ሁለት ሚስት በጣም የሚከብድ ነው። አንቺ በዛ ላይ ደግሞ ፍቅር ፍቅር እያልሽ ነው። በዛ አሁን እሱ እንደጋጣሚ ያችን ቢወድስ እንዴት ነው የምታውቂው?
ዋናው ችግር የለውም። እኔ በጣም ስለማፈቅረው ማንንም ወደደ ለእኔ ግድ አይሰጠኝም። እኔ አምነዋለሁ። በጣም ነው የማምነው ባሌ ይወደኛል፣ ይወዳታል እሷ ነው።
አዎ ሁለታችሁም እኩል ነው የሚወደው ማለት ነው።
አዎ ሁለታችንም ይወደናል በጣም።
እንዴት አወቅሽው?
አውቃለሁ። እኔ ባሌን በደንብ ነው የማውቀው።
ኦ በጣም
ከማንም በላይ ደግሞ በጣም ነው የማምነው።
አንቺ ልትወጂ ትችላለሽ፣ ግን እሱ ደግሞ ላይወድሽ ይችላል።
ችግር የለውም። ማን?
ሰላም አለይኩም።
ወአለይኩም ሰላም።
አህለን ወሰህለን።
አህለን።
እንዴት ናችሁ?
እንዴት ነህ?
ሰላም ነሽ? ሙች እንዴት ነህ? ሰላም ነሽ?
አለ እንዴ?
አለ። እንዴት ነህ?
ሰላም።
ሰላም ነህ?
አልሐምዱሊላህ።
አለ።
ከየት ነው? ከስራ ነው?
አዎ ከስራ የሆነ ስራ ፈልጌ በቃ አልሐምዱሊላህ። አዎ ከስራ ነው።
አሁንም እዛ ቦታ ነው የምሰራው? የድሮ ቦታ?
የድሮ ቦታ ሰዎቹ መጥፎዎች ናቸውና እንትን አሉ። እኔ ሌላ ነገር ነው የምሰራው፣ መኪና ምናምን ነው የማጠበው።
መኪና እያጠብክ ነው?
አዎ።
ታዲያ ለምን ሌላ ስራ አትቀይረው?
ስራ የት ይገኛል ብሎ ነው። ስራ የለም፣ ስራ የለም። የኔ ቆንጆ አንድ ስንቶች ነው ቢ ቢ
አይ እኔ በላው። አይ አንዳንድ ነገር ቀማምሻለሁ። ይሄን ውሰድላት፣ ለሱመያ ውሰድላት። እኔ በልቻለሁ።
ወይኔ ሚስቶች፣ ሱመያ ደግሞ የሆነ ነገር በልቻለሁ ለእሷ ስጪ፣ አንቺ ደግሞ ምንም እሷ ምንም አልበላችም ምናምን አለ።
እንዳሰበችልኝ ይመስለን እሷ ሁሌ ለእኔ ነው በጣም የምታስበው።
ወይኔ አላህ ለእናንተ ያስብ። እንደዛ አይነት ኡፍ፣ በእናትሽ ብይ አሁን።
አይ በቃ እሺ፣ ግማሽ ለእኔ ግማሽ ለእሷ ውሰድላት። እንደዛ ከሆነ እኔ ብቻዬን አልበላውም።
እሺ እሺ ግማሽ አድርግና ግማሽ ለእሱ ወስዳለሁ።
ይኸው ይሄንን ለእሷ ውሰድላት።
እሺ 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 ሽኩራን። እሺ በቃ ተጫወቱ ተጫወቱ።
ያስ እሺ።
እሺ።
እንብላ።
አይ የተባረከ ይሁን ብይ። በልቻለሁ። አይ በልቼ ነው የመጣሁት። እኔ የምልሽ በጣም ነው የምትተሳሰቡት።
አዎ በጣም።
Wow በጣም ጥሩ ፍቅር ነው።
አዎ በጣም ጥሩ ፍቅር። እኔ በጣም ነው የምወደው።
አንቺም ለእሷ እንደዚህ የምታስብ ከሆነ እሷም ለአንቺ እንደዚህ የምታስብ ከሆነ በጣም የሚገርም ነው። በነገራችን ላይ ሁለት ሚስት ማግባት እንዲህ ቀላል ነው እንዴ? እኔም ልሞክረው።
ችግር የለውም። ዋናው እሱ ሁለታችንም እኩል የሚያየን ከሆነ ችግር የለውም። አንዳንድ ወንዶች ግን አሉ ሁለት ሶስት እናገባለን እያሉ ምንም ነገር የማያደርጉላቸው። ሁለቱንም እኩል የሚያይ ከሆነ ችግር የለውም። ግን አንዳንድ ወንዶች አሉ ሶስት ሁለት አራት እያገቡ እኩል የማያይ ወንዶች አሉ። ለዚችን ፍቅር ከሰጠ ለዛችን ፍቅር መስጠት አለበት። ለዛችን ግማሽ ዳቦ ከሰጠ ለዛችን ግማሽ ዳቦ መስጠት አለበት። ለዚችን ፍቅር ሰጥቶ ለዛችን ፍቅር የሚሰጥ ከሆነ ቆንጆ ነው። ለዛች ግን ትልቅ ነገር አድርጎ ለዛች የሚበድል ከሆነ ይሄ ባያገባ ይሻለዋል። ግን ሁለቱንም እኩል የሚያይ ከሆነ በእኔ በኩል ችግር የለውም።
Wow በጣም ደስ ይላል። በዛ ላይ ደግሞ በዚህ ባላችሁበት ህይወት ማለት ነው በጥሩ ፍቅር እየኖራችሁ ነው። እኔ ከመጀመሪያ አንቺ የነገርሽና በኋላ ባልሽ ይዞ የመጣ በጣም ጥሩ ምሳሌ የሆነልኝ። በዛ ላይ ደግሞ ሀብት አለመኖሩ ሳይሆን ጥሩ ፍቅር ከኖረ ሁለት ማግባትም ችግር የለም ማለት ነው።
አልሐምዱሊላህ ረብል ዓለሚን ምንም ችግር የለውም። ዋናው ፍቅሩ ነው።
Okay እኔም ገብቼ ልሞክር ከሚስቴ ጋር ተመካክሬ ሁለተኛ፣ ሶስተኛ፣ አራተኛ እያልኩ።
የላ ይቅና እንግዲህ።
Okay bye።
ወይ ጉድ! እየመጣ ደግሞ ሁለት ሶስት አገባለሁ ይላል እንዴ? እንደኔ ባል እንኳን ጥሩ ቢሆን ሁለቱ ሴቶች እንኳን እኩል ቢያያቸው ጥሩ። ዝም ብሎ እንደው የሰው ነገር እንደው ዝም ብሎ መቀባጠር ምን ዋጋ አለው? ዝም ብሎ እንደው እንደኔ ባል ሁለት አግብቻለሁ ብሎ እሱም ይመኛል ለማግባት፣ እከሌ ሁለት አገባ ብሎ እሱም ለማግባት ይመኛል። ዝም ብሎ ከመሬት ተነስቶ አገባለሁ ይባላል እንዴ? መጀመሪያ ፍቅር መስጠት አለበት። ወይ ጉድ! የዘንድሮ ወንዶች እከሌ ሁለት አገባ ተብሎ እኔም አገባለሁ ይላል። እከሌ አረብ አገባለሁ ብሎ እከሌም ደግሞ አረብ አገባለሁ ይላል። ወይ ጉድ! እንደው ይገርማል። እንደው ሳንዱቼንም ሳልበላው ረሳሁት እኮ እናንተ።
አይ እኔ እናት ምን እየሰራሽ ነው?
የሆነ ታሪክ እያነበብኩ።
ታሪክ ነው።
አሪፍ ነው። ቆይታ እንዴት ነው?
አሪፍ ነው።
የሆነ ነገር ላማክርሽ ነው።
አማክረኛ፣ ምን ችግር?
ታሪክ እያነበብሽ ነው? እኔ ደግሞ የሆነ ያልተጻፈ ታሪክ ልነግርሽ ነው ዛሬ።
ነው እንዴ? በጣም ደስ ይላል።
አዎ፣ አይቼ ነው የመጣሁት።
አይተህ ነው የመጣኸው ባይለህ?
አዎ።
በጣም ደስ ይላል። ንገረኝ።
እና የሆነ ሶስት ሰዎች ነበሩ።
እና ምን ሆኑ?
አንድ ባል ሁለት ሴቶች ናቸው። አግብቶ ነው የሚኖረው፣ ሁለት ሴቶች ማለት ነው።
አንድ ወንድ ሁለት ሴት አግብቶ?
አዎ፣ በጣም ነው የሚዋደዱት። በዛ ላይ ደግሞ ማለት ነው ደሃ ናቸው። ፍቅራቸው ደግሞ በጣም የበለጠ ነው።
ይሄ ታሪክ ነው ወይስ የእውነተኛ ነገር ነው?
አይ፣ እውነተኛ ታሪክ ነው የምነግርሽ። እና ላማክርሽ የፈለኩት ምንድነው፣ ሀብት ከሆነ እንደዚህ አለን፣ በጣም ብዙ ሀብቶች ስላለን ማለት ነው። ለምን በአንቺ ፍቃድ አግብቼ ለምን ሁለታችንም እንደዛ አትኖሩም?
ምንድን ነው ያልከኝ?
እንዴ አልሰማሽም? አልሰማሽም?
ኧረ እኔ አልሰማሁም። ምንም የሰማሁት ነገር የለም። እስኪ ድገምልኝ።
ማለት አንቺ ፍቃድ ከሆነ ያው በእምነታችንም ደግሞ ማግባት ስለምንችል እስከ አራት ቅድመ ደግሞ ከአንቺ ፍቃድ ልወስድ ብዬ ነው።
ጓደኛ ከአሁንም ድጋሚ ሌላ ሊያገባ ፈልጎ ነው።
እና ከአንቺ ላይ ፍቃድ ካገኘሁት ሊያገባ ነው። በዛ ላይ ደግሞ ብዙ ሀብትም ስላለ ሀብትም ደግሞ በጣም ብዙ ነው። ስለዚህ በእምነታችን ስለሚፈቀድ ከአንቺ ቅድመ ፍቃድ ልውሰድ ብዬ ነው።
በጣም ጥሩ ነው። እሺ ፍቃድ እሰጥሃለሁ። በደንብ ነው እንጂ ፍቃድ የምሰጥህ። መብሩክ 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 ውድ ባለቤት። የት አባክ ይገባሃል እንዴ! በእኔ ላይ ሌላ ሚስት ማግባት አማረህ? ይሄንኑ ጥይት ጠጥተህ ተኛ። የውመል ቅያማ 70 ሚስት ታገባለህ።
ሰላም አለይኩም።
አለይኩም ሰላም።
እንዴት ነሽ?
እንኳን ደህና መጣ።
እንኳን ደህና ቆየሽ።
እንዴት ነህ?
እንዴት ነሽ?
ምን ይዘህልኝ መጣህ?
ኦ ዛሬ ሁለት መኪና ብቻ ነው አጣኩ። ስራ የለም። አልሐምዱሊላህ። አንቺ በቃ ለሁላችሁ እንደ ድሮ አንድ ዳቦ ለእሷ ምናምን የለም። አንቺም ሁለት ትበላለሽ፣ ሱመያም ሁለት ትበላለሽ። አራት ገዝቼ ነው።
አላህ ይስጥህ። ተቸገርኩ እኮ።
ኧረ ምንም ችግር የለም።
ኧረ ችግር የለም። አገኘህም አላገኘህም ያለውን እንበላለን።
ይኸውልህ እኔ የምፈልጉ ለእናንተ ነጃ ካወጣው ምንም ከዚህ ዓለም ምንም አይፈልግም። እኔ ለእናንተ እናንተ ለአንድ ደቂቃ እኔ ላይ እንደምትናደዱ አይፈልግም። እናንተ ለእኔ እሺ እንደምትላችሁ አላህ ደግሞ ለእናንተ እሺ ይበላችሁ።
አላህ አንተን ይስጥህ።
አሜን አሜን። ይኸውልህ አሁን ይህ ሽንኩርት በቃ ለሱመያ ነገ እገዛለሁ። ይሄ ላንቺ ይሁን።
ኧረ ችግር የለም። ለእሷ ግማሽ ለእኔ ግማሽ ችግር የለም።
እሺ ነገ አይገዛ ለሱ ከሰራ ነገ።
አይ ችግር የለውም ሀቢቢ። ነገ ደግሞ ስትገዛ ደግሞ ግማሽ ግማሽ እንካፈላለን።
ስለዚህ
አዎ ነገ ደግሞ ወይ ምናልባት በዶላ ልታገኙ ላታገኙም ስለምችል ችግር የለም። ይሄን ግማሽ ለለት ግማሽ ይበቃናል።
እሺ እሺ
ዳቦም እንደዛው። ግማሽ ለእኔ ግማሽ አስቀምጥልኝ።
እሺ በቃ ግማሽ አለ።
እኔ ሶስት ይበቃኛል። ለሱመያ አራት ውሰድላት።
ለምን?
አይ ይበቃኛል።
እንደዛማ አይሆንም እንዴ! እንዴ ወይም ሶስት።
አይ ተው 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 ሀቢቢ ተው፣ በቂ ነው። ይሄንም ለሶስት ሰላት ሁለት ለሷ ሁለት ለኔ ይበቃኛል።
እሺ እሺ በጣም
በኋላ ማዕድ ቤት ወስደዋለሁ።
ለምን ለአንቺ ሶስት ብቻ?
አይ ችግር የለም ይበቃል።
እሺ አላህ ይስጥሽ።
አሜን። አንተንም አላህ ይስጥህ።
ኢንሻአላህ።
አላህ ይስጥህ።
ይኸውልህ እናንተ የኔ ሚስቶች ሁላችሁ የጀነት ሴቶች ናችሁ። የጀነት ሴቶች ናችሁ። እሺ ይኸውልህ ብዙ የሰው ሚስቶች በተለይ ሁለት ያገባ ወንዶች ገና ሳይሞቱ እዚህ ምድር ላይ ነው አዛብ ውስጥ የገቡ።
እናንተ ግን እዚህ ምድር ላይ ያላችሁ ነው ጀነት ውስጥ ገባችሁ። ለባሉ የሚታዘዝ ሴት ጀነት ትገባለች።
ትክክል ነው።
ልክ እንደናንተ ማለት ነው። በቃ ይሄ ለሱመያ ወስጄ እመጣለሁ። እሺ?
የላ ቶሎ ተመለስ።
እሺ፣ አሁን እመጣለሁ። ሰላም አለይኩም ሱመያ፣ እንዴት ነሽ?
ቁጭ በል።
ሰላም።
ሰላም ነው።
ሰላም ነሽ? ስራ ሰርቼ መጣ።
ላልፊያስ?
ለእሷ ሰጥቻለሁ። ሁለት ዳቦ ወሰደችና ሽንኩርቱን 1 ኪሎ ገዝቼ ነበረ። ሁሉም ውሰጅ ብዬ ነበረ። አራ ለሱመያ ስጪ ብሎ ለሱ ለራሱ ሶስት ፍሬ ወሰደችና አንቺ አራት ሰጠች።
ተቸገርክ አይደለ?
አረ ምንም ችግር የለም እንዴ፣ እኔ ለእናንተ ነጃ ካወጣው ምን እንፈልጋለሁ ብለን እዚህ ዓለም ዜሮ ነው። እኔ የሚፈልጉ እዚህ ዓለም ላይ እናንተን አስቸግሬ እናንተን አስጨናንቄ ማኖር ሳይሆን ጀነት ውስጥ በብዙ አመት ሞት የሌለበት ቦታ ጀነት ውስጥ በነፃ ጀነት ገብቼ ከእናንተ ጋር ማኖር ፈልጋለሁ እንጂ ምንም አይደለም። እንደናንተ ደግሞ ለእኔ እሺ የምትል ሴቶች አለች እንዴ በዚህ ዘመን ውስጥ? የለችም። ሱማዬ።
ለእኛም እኮ እንዳንተ አይነት ባል በአሁኑ ጊዜ ማንም የለም አብዲ። እውነት በጣም ተቸገርክ። እኔ ከዚህ በኋላ ስትቸገር ማየት አልፈልግም። እሺ?
ኧረ ምንም ችግር የለም።
ደግሞ እንካ ወርቄን ሽጠኸውም ቢሆን ለአንዳንድ ነገር ለጊዜውም ቢሆን ይሆነናል። እንካ።
ምንድን ነው?
ወርቄን ሽጠው ውሰድና።
ምን ትፈልጋለች?
ይኸውልህ ይሄን ወርቅ ሽጥና ልክ እንዳሁኑ ለእሷም ለእኔም እኩል እንድታካፍለን ነው የምፈልገው። እሺ? እንደገና ደግሞ እኛም ደግሞ ስራ ፈልገን መግባት አለብን። ከዚህ በኋላ ደግሞ እሷም እዛ ቤት ሆና እኔም እዚህ ቤት ሆኜ እንድንቸገር አልፈልግም። አልፊያን አናግራትና እዚህ ቤት እዛት ና። እሺ? አብረን እዚሁ እንቸገራለን።
እሺ።
እሺ፣ አንተ በጣም ተጨናነቅ።
ኧረ ምንም ችግር የለም። አላህ ለራሱ የወደደ ነገር ላንቺ ይስጥ ሱመዬ።
አሜን።
አንቺ ወርቅ ነው ሰጣሽ አይደለም? አላህ ለራሱ የወደደ ያ ነገር ወርቅ ነው ያለ ነገር አላህ በዱንያም በአክራም ላንቺ ይስጥሽ።
አሜን።
በቃ ልጅቷን ልጠርቼ ልምጣ።
አዎ ችግር የለውም። እዚህ እንኖራለን። እንዴ ይህ ቤት ይበቃናል። ለእኔና ለእሷ ለሶስታችን ይበቃናል። እሺ።
እሺ።
እኔ አንተ እንድትጨናነቅ አልፈልግም።
እሺ ሱመዬ። ሰላም አለይኩም።
አለይኩም ሰላም። መጣችሁ?
አዎ።
አልፊያ ነይ ግቢ። እንዴት ነሽ? ሰላም ነው? አለን። ሰላም ነሽ?
እንዴት ነሽ ሀቢብቲ?
ሰላም ነው? ነይ ቁጭ በይ፣ ቁጭ በይ። እንዴት ነሽ? ሰላም ነው?
ደህና።
ይኸውልሽ አልፊያዬ፣ እሱም አሁን ያለበትን ችግር ታውቂያለሽ አይደለ?
አውቃለሁ።
እሱም ለእኔም ለአንቺም ሁሉን ነገር የቤት ኪራይ የሚያመጣውን ነገር ከሚያከፋፍልና የቤት ኪራይ ሁለት ቦታ ከሚከፍል እኔም አንቺም ስራ የለንም። ስለዚህ አንቺ እህቴ ነሽ፣ እኔና አንቺ ጣውንት አይደለንም፣ እህታማቾች ነን። እዚህ አብረን እንኖር፣ በፍቅር በሰላም እንኖራለን እዚህ አንድ ላይ። እሺ።
ተማም። እሺ፣ እያሰብኩ ነበር ይሄንን ሀሳብ ለመንገር በስ ከአንቺ መጣ።
በቃ ስለዚህ ተስማምተሻል ማለት ነው።
ተስማምቻለሁ።
በቃ ስለዚህ በቃ እቃሽን ይዘሽ ነይና እዚህ በፍቅር እንኖራለን። ምንም ችግር የለውም።
እሺ። አሁን በቃ ሄጄ ዕቃዬን ይዤ ልምጣ።
እሺ ይዘሽ ነይ በቃ። እሺ።
እሺ የኔ ሚስቶች አላህ ይስጣችሁ።
አሜን። በቃ አብዲ አንተም ሂድና እቃውንም አግዛት ወርቁንም ሽጠህና። እሺ።
እሺ።
ደግሞ ሹራብ ዛሬ ብጥስጥስጥስ ብሏል። እንካ ይሄን ጃኬት ለብሰህ ሂድ። በዛ ወርቁን ስትሸጥ ለአንተም የሚያስፈልገን ነገር ግዛ። እሺ።
ይሄ የሴት ነው።
አዲሁን የኔ ሚስት ካርለም እንዴ እንካ ልበስና ሂድ። ችግር የለውም። የሴት በምን ችግር አለው?
ሰው አይሳቅም።
ለብሰህ ሂድ። ደግሞ በዛው ልብስ ግዛ። እሺ።
እሺ።
በዛውም ደግሞ በቃ እቃዋን እዛ ትንጣልፊያ አግዛት እንዳትደክም።
እሺ፣ አመሰግናለሁ።
እሺ በቃ።
You are ruthless, yeah. You don't give a damn about.